መቀሌ በግዙፍ ኃይል ተከባለችም። ትልቋ ከተማ ተያዘች። የወያኔ ኃይል ብትንትን ወጣም። አገሬን ጠላት እንዳይደፍራት ወታደር ሆነ ጠብቃትም። እንደ አባቶች ጀግናውን አሳያትም። በጀግንነት ታሪክ ስራላትም። ታሪክ ያለው ከወታደርነት ነው። ጀግንነት ያለው ከወታደርነት ነው። ጀብዱ ያለው ከወታደርነት ነው። ታላቅ ስም ያለው ከወታደርነት ነው የሚል የአባቶቻችን የጀግንነት ያደራ ቃል ውርስ አለን እኛ ኢትዮጵያውያን። አሁንም ይህንን ውርስ የሚያስቀጥል እልፍ አላፍ ወታደር ኢትዮጵያ አላትም። ለኢትዮጵያ አጥንቴ ከስከስ ደሜ የሚፍሰስ የሚል ጀግና ወታደር አላትም። ድልም ሞገስም ክብርም ነጻነትም ታላቅ ዝናም የሚገኘው በወታደርነት ነው። በእርግጥም ደግሞ ታሪካችንን ስንፈትሽም ታላቁ የአድዋ ድል የአርበኝነት የወታደርነት ውጤት ነው። የ5 ዓመቱ የጣሊያን ወረራና የኢትዮጵያውያን ድል የወታደርነት ውጤት ነው። የዚያድ ባሬውን ወረራ በማንኮታኮት ካራማራ ላይ ታላቅ ድል የተበሰረው በወታደርነት ውጤት ነው። የኢትዮጵያ የተከበረ ታሪክ የወታደር ታሪክ ነው። ለምን ሲባል ኢትዮጵያ የተከበረችው በጀግኖች ልጆቿ በወታደሮች ክንድ ነውና። አሁን ደግሞ ታላቅ ገድል ሊፈጽም ጫፍ ላይ ደርሷል። ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ብሎ ተማምሎ ለወረራ የመጣውን ኃይል አከርካሪውን እየሰበሩ መቅኔውን እያሳጡ አፈርሳሉ ያለውን ኃይል ሊያፈርሱ ጥምር ኃይሉ ወደ መቀሌ እየተጋ ነው። መከላከያ ከጥምር ጦሩ ጋር በመሆን ድምፁን አጥፍቶ ያንን የሚለፈልፈውን የሚፎክረውን ጦርነት ባህላዊ ጨዋታችን ነው እያለ ሲያቅራራ ሲሸልል የነበረውን ኃይል ማንቁርቱን ለመያዝ ጀግናው ጥምር ጦሩ በድል እየገሰገሰ ይገኛል። የህወሓት ኃይልም ብትንትን ወጥቶ እግሬ አውጪኝ እያለ ነው። ዛሬ ነው ነገን የሚያዘው እያለ የጣር ድምፅ እያሰማ ያለው የህወሓት ኃይልም የውር ድንብሩን የመግለጫ ጋጋታ እያወጣ ነው። መግለጫ እንኳን ሲያወጣ እየተርበተበተ በፍርሃት ቆፈን ተይዞ ስለሆነ 2015 ዓ.ም ላለው ብሎ 50,015 ዓ.ም እያለ ሲጽፍ ነበር። የድሮ ትግራይ ትስርም ቀርቷል። ይህ የሚያሳየው ደግሞ ህወሓት ከጋዜጠኞች እስከ አመራሮች፣ ከአመራሮች እስከ ተዋጊዎች ድረስ ከፍተኛ ድንጋጤና ወከባ ውስጥ እንደገቡ ግልጽ ማሳያ ነው። መከላከያ ሰራዊት በትግራይ ክልል እያካሄዱ የሚገኘው ወታደራዊ የመከላከል እርምጃ በክልሉ የሚገኙ የፌዴራል አውሮፕላን ማረፊያዎችን፣ የፌዴራል ተቋማትና መሰረተ ልማቶችን የመጠበቅና የአገሪቱን ሉዓላዊነትና የግዛት አንድነት የማረጋገጥ ግዴታ ስላለበት ነው ሲል መንግስት በትላንትናው ዕለት ባወጣው መግለጫ አስታውቆ ነበርም። ይህንን የሰሙ የውጭ ሚዲያዎችም የኢትዮጵያ መንግስት ትግራይ ክልል ያሉ አየር ማረፊያዎችን ሊቆጣጠር ነው እያሉ ዘግበውታል። እነ ብሉምበርግ፣ አልጀዚራን የመሳሰሉ ዓለም አቀፍ ሚዲያዎች በስፋት ሲያስተጋቡት ነበርም። የህወሓት ደጋፊ የሆኑ የውጭ ጠላት ኃይሎች በአገሪቱ አየር ክልል ላይ ጥሰት መፈጸማቸው የመንግስትን የመከላከል እርምጃ የግድ አስፈላጊ እንዳደረገው መንግስት በመግለጫው ገልጧል። መንግስት አያይዞም በሰራዊቱ የመከላከል እርምጃ በሲቪል ዜጎችና በረድኤት ሰራተኞች ላይ ጉዳት ደርሶ ከሆነ አጣርቼ የእርምት እርምጃ ወስዳለሁ ብሏል። በሲቪሎች የሚደርስ ጉዳትን ለማስቀረት ውጊያ በከተሞች እንዳይካሄድ ለሰራዊቱ ጥብቅ ትዕዛዝ ተሰጥቷል ያለው መንግስት ሲቪሎችና የረድኤት ሰራተኞችም ከህወሓት ወታደራዊ ተቋማት እንዲርቁ አሳስቧል። ይህ ከላይ የሰማችሁት የመንግስት መግለጫ የሚያሳየው ትልቅ የትግራይ ክልል ከተሞችን የመቆጣጠር አቅሙ ሰፊ እንደሆነ ማሳያ ነው። መከላከያ ከላይ የሰማችሁትን ኮስታራ መግለጫ ካወጣ በኋላ ዓለም አቀፍ የዜና ወኪሎች ከትግራይ ክልል ውስጥ በትልቅ ከተማነት የምትታወቀው ሽሬ ከተማ ተያዘች ሲሉ ዘግበዋል። ሽሬ ከተማ ለመቀሌ ቅርብ ነችም። ሽሬ ትግራይ ውስጥ ካሉት ትልቅ ከተሞች በቀዳሚነት የምትጠቀስ ከተማ ነችም። ምናልባትም ከመቀሌ ከተማ በመቀጠል ትልቅ ከተማ ልትባል የምትችለው ሽሬ ከተማ ነች ተብሏል። እንደ ዓለም አቀፍ የዜና አውታሮች ዘገባ የሽሬ ከተማ መያዝን አስመልክቶ ዓለም አቀፍ የዜና አውታር ዋሽንግተን ፖስት ሲዘግብ እንዲህ ሲል ነበር የገለጸው። የመከላከያ ኃይል ወሳኝና ስትራቴጂክ ከተማ የሆነችውን ሽሬ ከተማን ተቆጣጠረ ሲል ነበር ወታደራዊ ድሉን የዘገበው። የኢትዮጵያ መንግስት ኃይሎችና አጋሮቻቸው ወይንም ጥምር ጦሩ ከትግራይ ክልል ከተሞች አንዱ የሆነችውን ሽሬን መያዛቸውን ሮይተርስ የዘገበው በትላንትናው ዕለት ምሽት ላይ ነው። የዜና አውታሩ ለዘገባው ዋቢ ያደረገው ሁለት የዲፕሎማሲ ምንጮችን ነው። ላለፉት 2 ዓመታት የተካሄደው ጦርነት ከትግራይ አልፎ ወደ አጎራባች ክልሎችን መዛመቱና የኤርትራ ጦርንም የቀላቀለ መሆኑን ያስታወሰው የሮይተርስ ዘገባ ጦርነቱ በሺዎች ለሚቆጠሩ ሞት፣ ለሚሊዮኖች መፈናቀልና ሕዝብ ላይ ሊደርስ የሚችል ቸነፈር መጋለጥ ምክንያት መሆኑን አመልክቷል። ሽሬ ከመቀሌ 140 ኪሎ ሜትር በስተሰሜን ምዕራብ የምትገኝ ስትሆን በግጭቱ ምክንያት ከሌሎች በርካታ አካባቢዎች የተፈናቀሉ ሲቪሎችን ያስጠለለች ከተማ መሆኗም ይታወቃል። በሌላ በኩል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በትላንትናው ዕለት በአዲስ አበባ ሰዓት አቆጣጠር ከምሽቱ 1 ሰዓት አካባቢ ከጽህፈት ቤታቸው በኢትዮጵያ ጉዳይ ለጋዜጠኞች መግለጫ ሲሰጡ ትግራይ ውስጥ ጸቡ በአስቸኳይ እንዲቆምና ሁሉም ሁሉም ወገኖች በአፍሪካ ህብረት ወደሚመራ የሰላም ንግግር እንዲገቡ አሳስበዋል። የኢትዮጵያ ሕዝብ ማት ሲሉ የጠሩት ሁኔታ ፈጥኖ እንዲያበቃ ለማስቻል የመንግስታቱ ድርጅት አህጉራዊውን ህብረት በሚቻለው ሁሉ ለማገዝ ዝግጁ መሆኑንም ዋና ጸሐፊው አስታውቋል። ይህ በእንዲህ እንዳለ የኢትዮጵያና የኤርትራ ኃይሎች በጣምራ የሚያካሂዱት ጥቃት ፈጥኖ እንዲቆምና ኤርትራም ከኢትዮጵያ ግዛት እንድትወጣ፣ የትግራይ ኃይሎችም ከወታደራዊ እንቅስቃሴዎች እንዲታቀቡ በአውሮፓ ህብረት አሳስበዋል። አሁን ህወሓትን ማንቁርቱን ለመያዝ ጥምር ኃይሉ በድል ላይ ድል እያስመዘገበ ወደፊት ሲገሰግስ፣ መከላከያ ትልቋን ከተማ ሽሬ እንደተቆጣጠረ ሲሰሙ ምዕራባውያን ጦርነት ይቁም እያሉ ህወሓትን ለማዳን እየተሯሯጡ ይገኛል። መንግስት ግን ሁሉን ነገር ጨርሶ ጠብቋቸዋል። የፌዴራል መንግስት በትግራይ ክልል የሚገኙ አየር ማረፊያዎችን ሙሉ ለሙሉ ለመቆጣጠር የሚያስችለውን ስራ ሰርቶ መጨረሱን ከመረጃ ምንጮቻችን ያገኘነው መረጃ ይጠቁማል። የመቀለ አየር ማረፊያን ጨምሮ የተለያዩ የክልሉ መግቢያ በሮች ያሉ ወሳኝ ቦታዎችን ከመከላከያ ተረክቦ የሚቆጣጠራቸው የኢትዮጵያ ፌዴራል ፖሊስ ይሆናል ተብሏል። ምዕራባውያን ግን አሁንም ማለቃቀሳቸውን በመቀጠል ህወሓትን ለማዳን የማይፈነቅሉት ድንጋይ የማይቧጥጡት አለት የለም። አሁንም በተለያዩ ሚዲያዎች ጦርነት ካልቆመ እያሉ ነው። እነ አሜሪካ ደግሞ ከባድ የሚባል ማዕቀብ ሊጥሉ እንደሚችሉ ቅድመ ማስጠንቀቂያ እየሰጡ ይገኛሉ። ከእንግዲህ ግን ወደ ኋላ የለም። 2013 ህዳር 19 ቀን መቀሌን ጀግናው የመከላከያ ሰራዊት ኃይል ተቆጣጥሯት ነበርም። አሁንም ወደ ህዳር እየገሰገስን ነው። ጥቅምት ወር ላይም እንገኛለን። መከላከያና ጥምር ጦሩም የ2013ን ድል ለመድገም በጥቅምት ወር ውስጥ መቀሌን በከበባ ውስጥ ማስገባት ችሏል። ብታምኑም ባታምኑም መከላከያ በርካታ የትግራይ ክልል ቦታዎችን ተቆጣጥሯል። በርካታ የአማራ ክልል ቦታዎችን ነጻ አውጥቷል። ለአብነት ያህል ሽሬ ከተማ በእጃችን ናትም፣ አላማጣ በእጃችን ናትም፣ ኮረም በእጃችን ናትም፣ መሆኒ በእጃችን ናትም፣ ሽራሮም በእጃችን ናትም፣ አዲ ዳሮ፣ አዲ አገሬ በእጃችን ናቸው። ምሽጋቸው የደደቢት በረሃ በእጃችን ነው። ማምለጫቸው የተንቤን በረሃ በእጃችን ነው። አዲግራት በከበባችን ውስጥ ሆና በእጃችን ልትገባ ሰዓታትን ትጠብቃለችም። ራማ፣ ዛላምበሳ ወዘተ በእጃችን ናቸው። ማንቀረም? አክሱም፣ አድዋ፣ መቀሌ የአክሱምና የአድዋ ነገር አክትመዋል። በሰራዊታችን ሰርክል ውስጥ ገብተዋል። ከነገ ጀምሮ በጥቂት ቀናት ውስጥ ነጻ የሚወጡ ከተሞቻችን ናቸው እየተባለ ይገኛል። ከደቡብ አቅጣጫ ያለው ኃይላችን ኮረምን፣ አላማጣን፣ መሆኒን አልፎ ማይጨውን ለመያዝ እየገሰገሰ ነው። ማይጨው የነገ ቁርስ ልትሆን ትችላለች እየተባለም ነው። ከማይጨው ቀጥሎ ማን ነው ኢላማችን ከተባለ ተሞሽራ እየጠበቀችን ያለችው ሰሜናዊቷ ኮከብ መቀሌ ናትም። አሁን ባንዳዎቹ ከምስራቅም ከምዕራብም ከደቡብም ከሰሜንም ዙሪያዋን ተከበው ህልፈታቸውን ብቻ በሰቀቀን በጭንቀት እየተጠባበቁ ይገኛሉ። ጣረ ሞት እንዴት አያስጨንቅ? ያስጨንቃል። መከላከያ ድል እያደረገ ሲጓዝ በርካታ የጠላት ታንኮችን ማርኳል። በርካታ የጦር መሳሪያዎችን አውድመዋል። ይህንን ተከትሎም በታጣቂው አመራሮችና በታጣቂው መካከል አለመግባባቶች ተፈጥረዋል። ከህወሓት ነጻ በወጡ አካባቢዎች በርካታ የጅምላ መቃብሮች እየተገኙ ነው ተብሏል። አብዛኛው የትግራይ አካባቢዎች ነጻ እየወጣ ያለው ጀግናው የሀገር መከላከያ ሰራዊትና ጥምር ጦሩ በሰሜን ምዕራብ አዲ ዳሮና አዲ ኮከብ መካከል ሶስት የጅምላ መቃብሮችን አግኝቷል። እነዚህ የጅምላ መቃብሮች ታጣቂ አንሆንም፣ ችግሩ በሰላማዊ መንገድ ይፈታ የሚሉ የተቃውሞ ድምፅ ሲያሰሙ የነበሩ የበርካታ የንጹሐን የትግራይ ዜጎች ሬሳዎች መሆናቸውን የዓይን እማኞች ተናግረዋል። ቡድኑ እነዚህን የጅምላ መቃብሮች በራሱ የካሜራ ባለሙያዎች ሰሞኑን ሲቀርጽ እንደነበር ያስታወሱት የዓይን እማኞች ዓላማው ደግሞ መንግስት ንጹሐንን ጨፍጭፏል በሚል ሐሰተኛ መረጃ በተለያዩ ልሳኖች ለማሰራጨት አቅጣጫ አስቀምጦ ስለነበር ለዚህ እኩይ ዓላማ ሊጠቀምበት አስቦ እንደነበር ታማኝ ምንጮቻችን አረጋግጠዋል። መረጃዎች እንደሚጠቁሙት ገና ነጻ ባልወጡ አካባቢዎችም በርካታ የጅምላ መቃብሮች ሊኖሩ እንደሚችሉ ይገመታል። ህወሓት በተለይ የሚተቹትን በጅምላ የመጨፍጨፍ የቆየ ታሪክ ያለው ሽብርተኛ ቡድን እንደሆነ ይታወቃል። አሁንም በተለያዩ አካባቢዎች በርካታ የትግራይ ተወላጆችን በማከማቻ አዳራሽ ውስጥ በገፍ አስሯቸው እንደሚገኝ ታማኝ ምንጮች መረጃዎች እየወጡ ነው። እባካችሁ እኛም እንደናንተ በተሽከርካሪዎች ተጭነን አብረን እንሽሽ የሚል ጥያቄ የህወሓት ታጣቂዎች ቢያነሱም አመራሮቹ በእንቢተኝነት እነርሱ ብቻ በተሽከርካሪዎች መፈርጠጣቸውን ተያይዘውታል። ተጨማሪ ኃይል ይላክልን የሚል ጥያቄም ሲያነሱ የኋላ ደጀን የሚባል የለም በሚል ኃይላቸው ሙሉ በሙሉ እንደተደመሰሰ እየተናገሩ ነው። በአጠቃላይ በህወሓት መንደር አሁን መመሪያ የሚሰጥና የሚቀበል አመራር በግንባሮች የለም። ህወሓት የእዝ ሰንሰለቱ ተበጥሷል። በከበባ ውስጥ ያለው የተቀረው ኃይልም ባለበት ሸርጥና ጉድጓድ ውስጥ በከፍተኛ ፍርሃትና ጭንቀት ውስጥ በመግባቱ እጃችንን እንስጥ ወይንስ አንስጥ በሚል ቡድኑ ተከፋፍሏል። በርካታ ኢትዮጵያውያን ህወሓትን ዳግም ማየት በቃን እያሉ ነው። ጦርነቱ እያበቃ ነው ሳይሆን አብቅቷል ማለት ይቻላል። ካሁን በኋላ ዋና ዋናዎቹ ተግባራት የተበተነውን የህወሓት ታጣቂ መሰብሰብና የተሃድሶ ስልጠና መስጠት፣ የጦር መሳሪያዎችን መሰብሰብ፣ ቁስለኞችን ማከም፣ ዋና ዋና ወንጀል ፈጻሚ የህወሓት ሰዎችን መለየት፣ ሰብአዊ ረድኤት ማቅረብ፣ መሰረታዊ አገልግሎቶች እንዲጀመሩ ጥገናና ማስተካከያዎችን ማድረግ፣ ህዝባዊ አመራሮችን ማደራጀት ወዘተ ናቸው። ስለዚህ መንግስት ኮስተር ብሎ የምዕራባውያንን ጫጫታና ግልምጫ ወደ ጎን በመተው ህወሓትን አከርካሪውን ሰብሮ እየተሰቃየ ያለውን የትግራይ ህዝብ ነፃ ማውጣት አለበት እየተባለ ይገኛል። ሰላም ለኢትዮጵያ ሀገራችን ይሁን። ቸር እንሰንብትም።
ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።